እንዴት አደርሽ?
እንዴት ነሽ? መጠጡ እባክሽ እንደዛ ጠጥቼ የወደኩበት እራሱ አላውቀውም።
እኔማ እኮ በቃ ቤት ኪሩቤል መሳቂያ አደረገኝ።
ገና አንቺ የሚሳቅብሻል በይኛ።
አዎ ሀንዬ።
አና hello፣
Loud አድርጊው እስኪ።
ወይ ኪራ አደርክ?
እኔማ አደርኩ። ምን ሆናለሁ?
ጽናት ላይ እየሳክባት ነው አሉ።
ማ እኔ? አረ በፍጹም። ይልቅ ተቀበይ።
እንዴ ኪራ፣ እኔም ላይ mood ልትይዝ ነው?
እኔ እቀበልሃለሁ bro።
እሺ አባቢ፣ አደራ ዛሬ ደግሞ እኔ ቤት እንድትመጡ ያው በጽናት ስካር አብረን እንድንስቅ።
ታስብ እንመጣለን። እሺ።
አትሟዘዝብኝ እንግዲህ።
እሺ በቃ ቻው።
እሺ።
ቆይ እኔ ስሰክር ስቄብህ አውቃለሁ?
አዋ ለዛውም ጃኬቴን ለብሰሽ mood እያሽብኝ ነው።
እሺ በቃ ሂደውን እና ሳይመጡ ምግብ ልስራ።
አይ አልሄድም፣ አግዝሻለሁ።
እዚህ መቆየት ልታበሽቀኝ እንጂ መቼም ልታግዘኝ አይሆንም።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ አድማጭ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ አለሁላችሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ እላለሁ ማለት ነው። እንግዲህ ያው የረመዳን ስራ ይዞናል ማለት ነው። አንዳንድ ቀን እንኳን ቪዲዮ ስንለቅ ቪዲዮአችንን ለማየት ሞክሩ፣ ተባበሩን ማለት ነው። በእውነት ችግር የለውም guys፣ የሚመቻችሁ ልጆች ከፈት ከፈት አድርጉልን ማለት ነው። ሌላው እንግዲህ ዛሬ የመጣሁት በጽናት ድራማ ነው። ጽናት ድራማ ክፍል 35 እነ ሀና ቤት ጽናትና ኪራ ተጠርተው እዛ ነበር እየጠጡ እየተዝናኑ ድራማው ያለቀው። ዛሬም ከዛው ላይ ክፍል 36 እዛው ላይ ጀምሯል ማለት ነው። ጽናትና ሀና በጣም ሰክረው ነበረ። እንግዲህ እየዘፈኑም ነበር፣ በማስንቆም እየከረከሩ ነበር። ብቻ የሚያደርጋቸውን አሳጥቷቸው ነበር። አይ ስካር ዓለምን እንትን ይላል እኮ። እና ኪራ በጣም እንትን ብሎ ስለነበር ብድግ ብሎ መሄድ አለብን ብሎ ጽናትን ይዞ ወደ ቤቱ መጥቷል ማለት ነው። ከዛም በኋላ ሶፋ ላይ ካደረች በኋላ ስትነቃ ሰክራለች። ራሷ በጣም ታማ ነበረ። ከዛ እንደምንም ያው ለነ ናሆም እና ክብሮም ነው መሰለኝ የነ ኪራ ቤት ያለው ልጅ እና ለእነሱ እየነገራቸው ትንሽ እያሳቀባት ነበር ማለት ነው። ከዛም በተራቸው እንግዲህ ስልክ ደውላ ነበር ሀናጋ ማለት ነው። እስኪ እንዴት እንዳደረች ልጠይቃት ብላ ሀናጋ ስልክ ደውላ ነበረ። ከዛ ያው ኪራ በጣም እያሳቀባት እንደሆነ ምናምን ለሀና እየነገረቻት ነበረ። ከዛ ኪራ መጣ። ኪራ መጥቶ ስልኩን ተቀበላት። ከዛ በኋላ እሱም ቀልድን ቀለለድና ከዛ መጨረሻ ለሀና ምን አላት? ማታኛ ቤት ተጠርታችኋል እንዳትቀሩ አላቸው። ከዛ እነሱም ማታ መጡ። ቡና ተፈላ፣ ብዙ ነገር ብቻ ተደረገ። በጣም ደስ የሚል ምሽት ነበረ። እንግዲህ ሀና ያመጣችው ጨዋታ ራሱ በጣም ደስ ይል ነበር እና እንግዲህ ጨዋታውን እየተጫወቱት እያለ እስክሪብቶ ኪራ ጋ ይደርሳል። ኪራ ጋር ከደረሰ በኋላ አቶ ኪራም እንግዲህ ተጠየቀ። በህይወቱ ምን አይነት ነገር እንደሰራ ሲጠየቅ እሱም በህይወቴ በጣም ሁለት ትልልቅ ነገሮችን አጥፍቻለሁ አለ። አንደኛው ያው ስለ ቤቲ ነው የተናገረው። ቤቲ መልካምና ጥሩ አፍቃሪ ነበረች፣ መጨረሻዋ ግን ያው ጭራቅ እንደሆነች እንደዛ ነገር ተናገረ። ከዛ በኋላ ደግሞ በጣም የጎዳትና በጣም የሰባበራት ደግሞ ሴት በህይወቱ እንዳለች የተናገረው ጽናት ናት ማለት ነው። የጽናትን አይን አይኗን እያየ እነዛን ነገሮች ተናገረ ማለት ነው። ከዛ በኋላ እስክሪብቶ ዞሮ ጽናት ጋር ይደርሳል ማለት ነው። እንደዛ ከደረሰ በኋላ ጽናቴ ብሎ በህይወትሽ ሰው አለ እንዴ አለ። ከዛ በኋላ ስትል አይ ተይው አለ ማለት ነው እንደገና። ከዛ በኋላ እንደዛ እንደዛ እያለ እሷም ተነስታ ወደ ኩሽናዋ ሄደች።
ከዛ በኋላ ኩሽናዋ እንደደረሰች ሽንኩርቷን እየላጠች እኛኛው እንግዳው ልጅ መጣ ማለት ነው። ከዛ በኋላ እሱ ከመጣ በኋላ ሽንኩርቱን ለእኔ ስጭኝ፣ አንቺ ሂጂና ረፊ ያላት ማለት ነው። ከዛ በኋላ እሷም ያው ኪራን ስለምትፈራ ማረፍ ትፈልጋለች፣ ግን ኪራን ስለምትፈራው እሱ ምንም እንዲያግዛት አልፈቀደችም ነበር። እሱ ግን በግድ አሳምኖ እንድትሄድ አደረጋት ማለት ነው። እንደዛ ካደረጋት በኋላ እሷ ሄዳ ክፍላቸውን ማንጠፍ ጀመረች። ክፍላቸውን እያነጠፈች እያለ ኪራ መጣ። ኪራም ከመጣ በኋላ እኔ እኮ አግዘኝ አላልኩትም እራሱ ነው እኮ እኔም ቢያለኝ ስትለው ምንድን ነው እሱ ሲላት፣ አይ ምግብ እየሰራ ነው ክብሮም አለች። ከዛ በኋላ ችግር አለው ታዲያ ይስራ ያግዙሻ፣ እንደውም እኮ ስላገዘሽ ጥሩ ነው ደስ ሊልሽ ይገባል አላት። አይ ነው ብላ ዝም አለች ማለት ነው። ከዛ በኋላ እሺ በቃ እኔ ሄጄ ሳሎኑን ላጽዳ ስትለው አይ እረፊ ተይው ሲላት አልፈልግም አሁን አጸደዋለሁ ለበኋላ ስራ አልወድም አለች እና እሷም ወደ ሳሎን ሄደች ማለት ነው። ወደ ሳሎን ከሄደች በኋላ እንግዲህ ይሄ ክብሮም የሚባል ልጅ ያው መጋረጃ ጀርባ ተደብቆ እሷ ሳሎንና መጋረጃውን እያስተካከለች እያለ እንግዲህ አስደነገጣት ማለት ነው። ጽናት በጣም ድንጉጥ ናት። እሷም ስትጮህ ኪራም ከላይ እየሮጠ መጣ። እሱም እቅፍ አድርጎ በቃ ሁለተኛ የለመደኝም እያላት አያቸው ማለት ነው። ከዛ በኋላ ምንድን ነው ምን ሆነሽ ነው ሲላት ሸረሪት ሸረሪት አይቼ ነው ሸረሪት ያቺ ጥቁሯ ሸረሪት አለች ማለት ነው። ከዛ በኋላ እሱም እንደምንም ብሎ ከዛ ወጣ ማለት ነው ክብሮም። ከዛ ኪራ በቃ ተይ ሁሉንም ነገር ትቼዋለሁ አለ ማለት ነው። እኔ እኮ የኪራ ቅናት ወደር የለውም። ቅናት እንደዚህ ነው እንዴ እናንተ? በስመ አብ ወወልድ ወመንፈስ ቅዱስ። ከዛ በኋላ እሷ ምንም አላለችም። እንግዲህ ስራዋን እንትን እያለች እያለ በመጨረሻም እንደምንም እንግዲህ ኪራ አበባውን ቤቱን በአበባ ሸብርቆ ልበል ወይስ ጠረጴዛውን አላቅም፣ ብቻ አበባው የሚታየኝ ጠረጴዛ ላይ ብቻ ነው። ጠረጴዛው ላይ ደግሞ ወይ ኬክ የለው ወይ ምን የለው፣ በቃ ዝም ብሎ አበባ ብቻ። ምን አስቦ ነው ግን? እንኳን ደግ አድርገሻል። እንደው እኔ እንደው እምቢ ብላ መሄዷ ራሱ አስደስቶኛል ማለት ነው። አንተ ኬክ እንኳን ሳትገዛላት ምንም ሳታረግላት በባዶ አበባ ላይ አንጥፈህ ምንድን ነው እሱ? እሺ ስትልህ ምን ልታረግላት ነበር? ወይ ቀለበት አልያዝክ ወይ ምን አላት? እንደወር እንደው ጽናትዬ ጎበዜ፣ እኔ ቆንጆ ደግ አድርገሻል። እሰይ አይ ኪራ። ለማንኛውም እንግዲህ ያው እሷም ከሳሎን መኝታ ቤት ነበረች። ሀና ደውላ ጠራቻት ወደ ሳሎን እንድትመጣ። እሷ ግን ሳሎን እንድትወጣ ብቻ ነው እንጂ ሀና እዛው ቤት ነበረች ማለት ነው። እሺ መጣሁ እሺ መጣሁኝ ብላ ሮጣ ስትወጣ ሳሎኑ በአበባ ሸብርቆ ነበረ። ከዛ ናሆምና ኪራ ቆመዋል። ከዛ ከተደበቀችበት ደግሞ ሀንቾ ብቅ አለች። ከዛ በኋላ ጽናትን ይዛ ጠጋለች። ምን ነው እንግዳ አለህ እንዴ ሳትነግረኝ ለምን አልነገርከኝም? ስትለው ለዛሬው እንግዳ የለኝም እንግዳ ያንቺ ነሽ አለ ኪራ። ከዛ በኋላ ጽናትዬ እያለ የፍቅር ጥያቄውን ለጽናት መናገር ጀመረ። ናሆምም አድምጪው እያለ እንድታዳምጥ እያደረጋት፣ እሷ ግን በጣም ፈራች፣ በጣም ደነገጠች። ከዛ በኋላ ግን የተፈጠረው ነገር በጣም ይደብር ነበር ማለት ነው። እንግዲህ ኪራም ጠጋ ብሎ ከእንግዲህ እኔ አልከዳሽም፣ ከእንግዲህ እንደዛ ያደርገኛል ብለሽ እንዳታስቢ እያላት ያጠፋሁትን የሰበርኩትን ልብሽን እኔ ላስተካክለውና እኔ ለጠግንሽ ይገባል፣ ያበላሸሁትን ሁላ እኔ ያስተካክላለሁ ሲላት አንተ ማበላሸት እንጂ ማስተካከል አታውቅም ብላ እንግዲህ ልክ ልኩን ነግራው ሀና ለምንድን ነው እንደዚህ የምትይው እያለች ስትላት ሀና ስሚኝ እስኪ ልጅሽን በገዛ ፍቅረኛው መድኃኒት ሰጥታሽ ጠጥተሽ ልጅሽን ከገደለችብሽ ካስገደለብሽ በኋላ እንደዚህ ከሆነ በኋላ እስቲ በእኔ ቦታ ሆነሽ አስቢው እያለች በጣም ለሀና እየተናገረቻት ነበረ። ሀናም እንግዲህ ምን የምትለው ስለጠፋት እሷም በዛው ጥላ ወደ መኝታ ክፍል ገባች። ኪራም ሀናን እባክሽ ተከተያት አላት ማለት ነው። ሀናም ጽናትን ተከተለቻት። ከዛም ከክፍሏ ገብታ እያጽናነቻት እያለ እባክሽን ሀና አንቺ የማታውቂው ብዙ ነገር አለና እባክሽን ብቻዬን ተይኝ አለቻት ማለት ነው። እሷም እንግዲህ እሺ ብላ ጥላት ለብቻዋ ሄደች ማለት ነው። ለብቻዋ ጥላት በሄደችበት ሰዓት እንግዲህ ጽናትም ከዚህ ቤት መሄድ አለብኝ ብላ ያለች ልብሶቿን ይዛ ከቤት ወጥታ ሄዳለች ማለት ነው። ናሆምና ኪራም ከውስጥ ስለነበሩ አላዩአትም።
ከዛ ናሆም ተነስቶ ወደ እሷ ሲሄድ ጽናትን አላገኛትም ማለት ነው። ጽናት ተነስታ ከነ ኪራ ቤት እንግዲህ ጠፍታ ሄዳለች ማለት ነው። ክብሮ ጋም ተደውሎ ቢጠየቅ እሱም እየመጣሁ ነው አለ። ከመጣም በኋላ ጽናት የታለች ሲሉት ጽናትን እንዳላየ ተናግሯል ማለት ነው። እውነት ጽናት ወደ አባቷ ትሄድ ይሆን? ጽናት ወዴት ትሄድ ይሆን? እንግዲህ ሌላውን ከድራማው እናያለን። Like፣ subscribe እያደረጋችሁ አበረታቱኝ። Bye bye።